ቅዱሳን በያላችሁበት ሰላምታ ይድረሳችሁ። እንዴት ከርማችኋል? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ጌታን ስለዚህ ቀን እጅግ አድርገን እናመሰግናለን። ዛሬ ከኔ ጋራ አንደኛ ቆሮንቶስ ምዕራፍ 3ን ከቁጥር 10 እስከ 23 ያለውን ክፍል አብረን እንማራለን። መንፈስ ቅዱስ እንዲያስተምረን አጭር ጸሎት እናደርግ። አምላካችን እግዚአብሔር ሆይ ስለዚህ ጊዜ እጅግ አድርገን እናመሰግናለን። በእውነት ስለበዛልን ምሕረት፣ ስለበዛልን በጎነት እግዚአብሔር ሆይ ስለ መልካምነትህ እጅግ አድርገን እናመሰግናለን። አንተ መልካም አምላክ ነህ ጌታ ሆይ ስምህ ይባረክ። በዚህ ሰዓት ደግሞ ከቃልህ ጌታ ሆይ ልታስተምረን ስለወደድክ እናመሰግንሃለን። መንፈስ ቅዱስ በመካከላችን አሁንም እግዚአብሔር ሆይ የቃልህን ደጆች በቃልህ በመንፈስ ቅዱስ አማካኝነት ዛሬም እንድትገልጥልን እንድትረዳን እኛም እንድናስተውል በጌታ በኢየሱስ ስም እንጸልያለን። ጊዜያችን ባርክልን። እናደርገው ነገር ሁሉ ለስምህ ክብር ይሁን። በጌታ በመድኃኒታችን በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር እናመሰግናለን። በአንደኛ የቆሮንቶስ መልእክት ምዕራፍ 3 ላይ ከቁጥር 10 ጀምሮ ያለውን ሐሳብ አለፍ አለፍ ብዬ አነበዋለሁኝ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በራሱ በላዩ ያንጻል። እያንዳንዱ በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብር በከበረም ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንደመሆኑ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይድናል ይልና ቁጥር 16 የእግዚአብሔር ቤተ መቅደስ እንደመሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። እግዚአብሔር ቤተ መቅደስ ቅዱስ ነውና እርሱም እናንተ ናችሁ ይልና ቁጥር 23 ላይ ደግሞ እንደዚህ ይላል፣ 22 ላይ ማንም በሰው አይመካ፣ ነገር ግን የሚመካ ነገር ግን ነገር ሁሉ የእናንተ ነውና፣ ይቅርታ፣ ጳውሎስ ቢሆን አጵሎስ ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው እያለ ይናገራል። ጳውሎስ እንግዲህ በዚህ ክፍል ላይ በተለይ በዚህ ቁጥር 10 ላይ ሲጀምር እንደ የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ ነው የሚለውና በቁጥር 9 መጨረሻ ላይ እናንተ የእግዚአብሔር ሕንፃ ናችሁ ይላል እና በሕንፃ ነው የሚመስላቸው የቆሮንቶስን ክርስቲያኖች። ስለዚህ እኔ ደግሞ እንደ ብልሃተኛ አናጺ ምን አደረግኩ ይላል፣ መሰረትን መሰረትኩ ይላል። እንግዲህ በዚህ መሰረት ላይ ደግሞ እያንዳንዱ እንዴት ማነጽ እንዳለበት፣ ጣራና ግድግዳውን እንዴት መስራት እንዳለበት ይጠንቀቅ ብሎ እንደ ማስጠንቀቂያም አይነት ነገር ነው የሚናገረው። ምክንያቱም ከተመሰረተው መሰረት በቀር ሌላ መሰረት ሊመሰርት አይችልም። መሰረቱ already ተመስርቷል፣ መስርቼዋለሁ፣ እሱም መሰረቱ ደግሞ ክርስቶስ ነው ይላል። በዚህ መሰረት ላይ እንግዲህ እያንዳንዱ እንዴት ማነጽ እንዳለበት መጠንቀቅ አለበት። በአገዳ ቢሆን፣ በሳር ቢሆን፣ በወርቅ ቢሆን፣ በከበረ ድንጋይ ቢሆን እንግዲህ እንዴት እንደሚያንጽ መጠንቀቅ አለበት። በከበረ ወይም በወርቅ ወይም ደግሞ በብር የሚያንጽ በእሳት ሲፈተን ያነጸው ስራው በእሳት በሚፈተንበት ጊዜ የእሳት ቀን አለ፣ በእሳት ውስጥ ያልፋል ነው የሚለው። ይሄ ቀን እንግዲህ መቼ እንደሆነ እኔ በሁለት መንገድ ነው የምረዳው። አንደኛ የመጨረሻው ቀን የፍርድ ቀን አለ። ሁላችንም በክርስቶስ ፍርድ ወንበር ፊት ቅዱሳን እንሆናለን ማለት ነው። ስራችን የሚመዘንበት የሚፈተሽበት ቀን ነው።
ሌላው የምረዳው ነገር ምንድን ነው? እዚሁ በምድር ላይ እያለ የእያንዳንዱ ስራ በእሳት ውስጥ ያልፋል። እሳት የሚመስል መከራ ሊሆን ይችላል። በማቴዎስ ምዕራፍ 7 ቁጥር 29 ላይ እንደሚናገረው ጌታ ኢየሱስ ክርስቶስ ያ ቤቱን በአለት ላይ የሰራን ልባም ሰው ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባም ሰው ይመስላል እያለ ስለ እግዚአብሔር ቃል ሰምቶ ስለሚያስተውለው ሰው ቤቱን በአለት ላይ እንደሰራ ልባም ሰው ይመስላል ብሎ በዛ ምሳሌ የሚናገርበት እውነት አለና ያንን ቤት ጎርፍ፣ ዝናብ ዘነበ፣ ጎርፍም ጎረፈ፣ ንፋስም መጣ ይላል፣ ቤቱንም መታው፣ ነገር ግን ቤቱ ጸንቶ ኖረ ይላል። እና እንደ ንፋስ፣ እንደ ዝናብ፣ እንደ ጎርፍ የሚመስል መከራ በእያንዳንዱ ሰው ቅዱሳን ስራ ላይ ወይም በአገልጋዮች ስራ ላይ እንደሚመጣና የሰራነው ነገር በእሳት እንደሚፈተሽ፣ እንደሚመዘን፣ በእሳት check እንደሚደረግ ይናገራል። እና በዛ መንገድ ይገባኛል ያንን ሀሳብ ስመለከተው። እና እያንዳንዱ ግን እንዴት ማነጽ እንዳለበት መጠንቀቅ አለበት ነው የሚለው ጳውሎስ። እና የመሰረተው መሰረቱ ግን ክርስቶስ እንደሆነ፣ ከክርስቶስ ጋር የተስማማ ሕይወት፣ የተስማማ አገልግሎት እንዲኖራቸው የቆሮንቶስ ክርስቲያኖችን ይነግራቸዋል። እንደውም ቁጥር 16 ላይ ምንድን ነው የሚላቸው? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር ቤተ መቅደስ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ይላል። እዚህ ጋም ስለ ቤት ነው የሚናገረው። እናንተ የእግዚአብሔር ቤተ መቅደስ ናችሁ ነው የሚላቸው። እና የቤተ መቅደሱ መሰረት ክርስቶስ ነው። ክርስቶስን መሰረት በእነዚህ ሰዎች ሕይወት ላይ በቤተ ክርስቲያን መስርቷል ጳውሎስ። እነዚህ ሰዎች መሰረታቸው ክርስቶስ ነው። የዳኑበት እውነት ክርስቶስ ነው። ስለዚህ በቤተ ክርስቲያኗ ወይም ህብረታቸው፣ አንድነታቸው ከዚህ ከመሰረቱ ጋር የተስማማ እንዲሆን፣ መለያየት በመካከላቸው አለ። ስለዚህ ይሄ መለያየት ከመሰረቱ ጋር አይስማማም። ክርስቶስ የጠራቸው ወደ ህብረት ነው፣ ወደ አንድነት ነው። እነሱ ግን እየኖሩ ያሉት በመለያየት ነው፣ በቡድንተኝነት ነው እየኖሩ ያሉት። ይሄ ነገር ትክክል አይደለም ነው የሚላቸው። ይጠንቀቅ፣ እያንዳንዱ ሰው መጠንቀቅ አለበት። ለአገልጋዮችም እንደገናም ደግሞ በቤተክርስቲያን ውስጥ ላሉ ቅዱሳን ሁሉ ይሄ ማሳሰቢያ ነው የሚሰጣቸው ጳውሎስ። እንዴት እንደሆነ ማወቅ አለባችሁ፣ መረዳት አለባችሁ ነው የሚላቸው። እና ይሄ fellowship፣ ይሄ ህብረት፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ሲል ስለ አንድነታቸው ነው የሚነግራቸው። ይህንን ቤተ መቅደስ ማንም ይህንን የእግዚአብሔርን ቤተ መቅደስ ቢያፈርስ፣ በዚህ ቤተ መቅደስ ውስጥ፣ በዚህ ቤተ ክርስቲያን ውስጥ እነሱ አንድ ናቸው። የእግዚአብሔር ቤት ውስጥ አንድ አካል ናቸው። ይሄንን አካል ቢያፈርስ፣ ይሄንን ህብረት ቢያፈርስ፣ ይሄንን አንድነት ቢያፈርስ እግዚአብሔር እርሱን ያፈርሰዋል ይላቸዋል። እና judgment እንዳለ፣ ፍርድ እንዳለ ይነግራቸዋል ማለት ነው። በጣም ጠንከር ያለ ንግግር ነው ጳውሎስ እየተናገረ ያለው። እና እንግዲህ ለቆሮንቶስ ክርስቲያኖች ይሄ በጣም ትልቅ መልእክት ነው። በክርስቶስ መሰረት ላይ ተመስርተው እያለ ነገር ግን የክርስቶስን መሰረት የሚቃረን ወይም ከክርስቶስ ሕይወት ጋር የማይስማማ፣ እግዚአብሔር እነሱን ከጠራቸው የከበረ አጀንዳ ጋር የማይሄድ፣ የሚቃረን ሕይወት እንዲኖሩ እግዚአብሔር አይፈልግም። ለዚህ ነው ተጠንቀቁ የሚላቸው። እንደውም ምንድን ነው የሚላቸው? የእያንዳንዱ ስራ ቢጸናለት ደሞዙን ይቀበላል፣ የማንም ስራ የተቃጠለበት ቢሆን ይጎዳበታል ይላቸው። እርሱ ራሱ ይላቸዋል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይድናል ይላል። በእርግጥ ደህንነታቸውን እንደማያጡ ይነግራቸዋል፣ ነገር ግን በእሳት እንደሚድን ደግሞ ይድናል ይላል። እንግዲህ ከእሳት ውስጥ መውጣት በጣም ከባድ ነገር ሊሆን ይችላል እና ትንሽ ጠንከር ያለ ንግግር ነው ጳውሎስ እየተናገራቸው ያለው። ምክንያቱም እግዚአብሔር ቤተ ክርስቲያንን የመሰረተው በኢየሱስ ክርስቶስ ሞትና ትንሣኤ ነው። አንዱ ልጁን ኢየሱስ ክርስቶስን ነው የከፈለላቸው። የተከፈለላቸው ዋጋ ትልቅ ነው። እግዚአብሔር በራሱ በቤቱ ጉዳይ ቀልድ አያውቅም እግዚአብሔር። ስለዚህ ተጠንቀቁ ነው የሚላቸው። እያንዳንዱ በዚህ ህይወት ላይ፣ በዚህ በክርስቶስ ህይወት ላይ እንዴት ማነጽ እንዳለበት ማወቅ አለበት። ስራው ከክርስቶስ ጋር የተስማማ፣ ከክርስቶስ ቅድስና ጋር፣ እናንተ የእግዚአብሔር ቤተ መቅደስ እንደውም ቅዱስ ነው፣ ያውም እናንተ ናችሁ ይላል። እንግዲህ እናንተ የእግዚአብሔር ቤተ መቅደስ ናችሁ። የእግዚአብሔር ቤት ኢየሱስ ክርስቶስ የሞተላችሁ፣ ኢየሱስ ክርስቶስ በኢየሱስ ክርስቶስ ሞትና ትንሣኤ የተመሰረተ ህብረት ነው። ይህ ህብረት እናንተ የእግዚአብሔር ቤት ናችሁ፣ ቤተ ክርስቲያን ናችሁ። ቤተ ክርስቲያን ማለት የቅዱሳን ህብረት አንድነት ማለት ነው። አምነው በኢየሱስ ክርስቶስ አምነው የዳኑ ሰዎች አንድነት ህብረት ነው ቤተ ክርስቲያን ማለት። ስለዚህ ቅዱስ ነው ይላቸዋል። እሱም እናንተ ራሳችሁ ናችሁ። ስለዚህ በእናንተ መካከል መለያየት ካለ፣ ቡድንተኝነት ካለ፣ ክስ ካለ፣ መጣላት ካለ፣ ክርክር ካለ፣ ቅንዓት ካለ ይሄ ያፈርሰዋል። ቤተ ክርስቲያንን ያፈርሳል፣ የእግዚአብሔርን ቤት ያፈርሳል ማለቱ ነው። ይሄ ደግሞ በጣም አደገኛ ነገር ነው። የእግዚአብሔርን ቤተ ክርስቲያን የምታፈርሱ ከሆነ እግዚአብሔር እናንተን ያፈርሳችኋል፣ ፍርድ አለ እያላቸው ነው እና በጣም ከባድ ነገር ነው። እንግዲህ እግዚአብሔር እንደውም ምንድን ነው የሚላቸው ቁጥር 18 ላይ ዝቅ ብሎ ደግሞ ማንም ራሱን አያታልል ይላቸዋል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ሞኝ ይሁን ይላቸዋል። ምክንያቱም እግዚአብሔር የዚችን ዓለም ጥበብ ሞኝነት አድርጓል ይላቸዋል። በራሳቸው ጥበበኛ የሆኑ እየመሰላቸው ያሉ የቆሮንቶስ ክርስቲያኖች በጣም ትክክለኛ ነገር እያደረጉ እንዳሉ ሆኖ የሚሰማቸው ከእግዚአብሔር እግዚአብሔር ካቀደላቸው እግዚአብሔር ለቤተ ክርስቲያን ካሰበው ሀሳብ ውጭ እየተመላለሱ ትክክለኛ ሆነው ራሳቸውን ቆጥረው እንደ ጥበበኛ ራሳቸውን ቆጥረው ከሆነ ጥበባቸው ከንቱ ነው፣ ከንቱ እንደሆነ ነው የሚነግራቸው። ስለዚህ እናንተ ሁሉ ነገር የእናንተ ነው ይላቸዋል። አጵሎስ ቢሆን ጳውሎስ ቢሆን እናንተ ራሳቸውን ከአገልጋዮች ከነዚህ ሰዎች ጀርባ ያሰለፋችሁባቸው እነዚህ አገልጋዮች የእናንተ ናቸው፣ የቤተ ክርስቲያን ናቸው። እግዚአብሔር ለቤተ ክርስቲያን የሰጣቸው ውድ ስጦታዎች ናቸው። አጵሎስም ቢሆን ጳውሎስም ቢሆን ሁሉም የእናንተ ነው። ስለዚህ መለያየት የለባቸውም። ይሄ እውነት ከገባቸው በአገልጋዮች ምክንያት መለያየት አይኖርባቸውም ማለት ነው የቆሮንቶስ ክርስቲያኖች። ስለዚህ ሁሉ የእናንተ ነው። ክርስቶስ የእግዚአብሔር ነው፣ ክርስቶስም የእግዚአብሔር ነው። እናንተ የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላቸዋል። እና ሁሉ የእናንተ ነው። በክርስቶስ ኢየሱስ ያገኛችኋቸው እግዚአብሔር ለቤተክርስቲያን የሰጣቸው አገልጋዮች ናቸው፣ አገልጋዮች ናቸው ይላቸዋል። እና ለቆሮንቶስ ክርስቲያኖች ስለ unity፣ ስለ አንድነት፣ ስለ ቤተ ክርስቲያን፣ ክርስቶስ ስለሞተላት፣ ክርስቶስ በደሙ ስለዋጃት ቤተ ክርስቲያን፣ ስለመሰረታት ቤተ ክርስቲያን፣ እርሱም ደግሞ እነሱ መሆናቸውን፣ አንድነታቸው፣ ህብረታቸው መሆኑን እንዲረዱ ነው ጳውሎስ የሚነግራቸው እና ትክክለኛ አመለካከት፣ ትክክለኛ እይታ እንዲኖራቸው። ስለዚህ መለያየት፣ ራሳቸውን ከአገልጋዮች ተርታ አሰልፎ መለያየትና ቡድንተኝነት፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ማለት መከራከር፣ መካሰስ እና በቅናት ውስጥ መሆንና ቤተ ክርስቲያንን ማፍረስ ፍርድ እንደሚያስከትልባቸው በጣም እያስጠነቀቃቸው ነው። እና ይሄ መልእክት ለነሱ በዛ ዘመን አድኗቸዋል፣ ጠቅሟቸዋል። ዛሬም እኛን ያድነናል። ክብር ለጌታ ይሁን። ዘመን ተሻጋሪ የሆነው ይሄ የእግዚአብሔር ቃል ዛሬ ቤተክርስቲያን በተለያየ ምክንያት ትለያያለች። መለያየት በቤተክርስቲያን እንዳለ እናያለን፣ እናስተውላለን። በዘመኗ ቤተክርስቲያን ውስጥ በተለያየ በቀጥታ አገልጋዮችን ፊተኛ በማድረግ የሞተላቸውን ጌታን በመተው የአገልጋይ ተከታዮች የመሆን ቡድንተኝነት በቤተክርስቲያን ውስጥ በዘር፣ በቋንቋ፣ በ status፣ በማንነት፣ በሀብት፣ በተለያየ መደብ ቡድንተኝነት በቤተክርስቲያን ውስጥ የሚስተዋልበት ጊዜ አለ። ይሄ ክርስቶስ የሞተላትን እግዚአብሔር ለቤተክርስቲያን ያሰበውን እቅድና ሀሳብ ያለማስተዋልና ያለማወቅ ችግር ይመስለኛል። ከዛ በተቃራኒ መኖር ነው። እግዚአብሔር ለክርስቶስ ያየላትን ሀሳብ አለማየት ነው ብዬ አስባለሁ። እና ስለዚህ በጣም ልንጠነቀቅ ይገባል። የተመሰረትንበትን መሰረት ልናይ ይገባል። እንደ አገልጋይ ቢሆን የተመሰረትነው መሰረቱ ክርስቶስ ነው። በዚህ መሰረት ላይ እንዴት እንደምናንጽ ማሰብ አለብን።
ከመሰረቱ ጋር የተስማማ ትምህርት፣ ከመሰረቱ ጋር የተስማማ ስብከት፣ ከመሰረቱ ከክርስቶስ ሕይወት ጋር የሚስማማ፣ የክርስቶስን ሕይወት የሚያንጽ፣ የክርስቶስን ሕይወት የሚገነባ፣ በቤተ ክርስቲያን በሰዎች ሕይወት ላይ ክርስቶስን የምንገነባ፣ ክርስቶስን የምናንጽ መሆን አለበት ማለት ነው። ከዚህ በተቃራኒ መንገድ የምናገለግል ከሆነ ግን ስራችን አንድ ቀን በእሳት ይፈተሻል። ፍርድ አለ። በምድርም ላይ እሳት የሚመስል መከራ ሊመጣ ይችላል። በመጨረሻው ዘመንም ደግሞ ጌታ ሲገለጥ ስራችን ይፈተሻል። የቤቱ ባለቤት እግዚአብሔር አንድ ቀን ፍተሻ ያደርጋል ማለት ነው። ፍተሻ ያደርጋል። ስለዚህ በሳር ነው እየገነባን ያለ ነው፣ በገለባ፣ በሚቃጠል፣ በጊዜያዊ፣ በዓለማዊነት፣ በስጋዊነት ታይቶ በሚጠፋ በዚህ ዓለም አስተሳሰብ ነው እየገነባን ያለ ነው ወይስ ዘላቂ በሆነው በክርስቶስ ኢየሱስ ሕይወት ነው እየገነባ ያለ ነው ቤተክርስቲያንን? አገልጋዮች ለኛ ትልቅ መልእክት ነው። በቤተክርስቲያን ላለን ቅዱሳንም መልእክት ነው። ይሄ ቡድንተኝነት፣ ወገንተኝነት፣ ለወገኔ ማለት ለዘሬ፣ ለቋንቋዬ የምንለው፣ በዘር በቋንቋ የምንከፋፈለው፣ በማንነት የምንከፋፈልበትን ነገር የእግዚአብሔርን ቤተክርስቲያን፣ ኢየሱስ የሞተላትን ቤተክርስቲያን የሚያፈርስ ስለሆነ ፍርድ አለ ማለት ነው። ልንጠነቀቅ ይገባል። ለመለያየት ክርስቶስ አልሞተም። ለአንድነታችን ነው ኢየሱስ የሞተው። ኢየሱስ ክርስቶስ እኛን የጠራን ወደ ህብረት ነው፣ ወደ አንድነት ነው። ስለዚህ በክርስቶስ አካል ውስጥ ሁላችን አንድ ነን። በክርስቶስ አካል ውስጥ እያንዳንዳችን ብልቶች ነን። በዚህ ውስጥ ደግሞ በክርስቶስ አንድ ሆነናል፣ ከአንዱ መንፈስ ጠጥተናል ይላል ኤፌሶን ምዕራፍ 4 ላይ እንደሚናገረው አንድ መንፈስ ነው ያለን፣ አንዲት ጥምቀት ናት ያለችው፣ አንድ ጌታ ነው ያለን እንደሚናገረውና ስለዚህ በክርስቶስ አንድ ነን። በክርስቶስ አካል ውስጥ መለያየት የለም። በክርስቶስ አካል ውስጥ ዘረኝነት የለም። በክርስቶስ አካል ውስጥ በቋንቋ መለያየት የለም። ሁላችን በክርስቶስ አንድ ነን ይላል እና ሰዎች የተለያየ background ሊኖረን ይችላል። ግን ወደ ክርስቶስ ስንመጣ ግን በክርስቶስ ውስጥ አንድ ሀሳብ፣ አንድ ልብ፣ አንድ መንፈስ፣ አንድ መንፈስ ነው ያለን እና ክብር ለጌታ ይሁን። ይህንን እንድናስተውል እግዚአብሔር ይፈልጋል። ስለዚህ ሁላችን ራሳችንን በዚህ ቃል መስታወት እንድናይና አገልግሎታችንን እንድንፈትሽ፣ ህይወታችንን እንድንፈትሽ እግዚአብሔር ይፈልጋል። ሁሉ የኛ ነው። በክርስቶስ ኢየሱስ ሁሉ ተሰጥቶናል። እኛ የአገልጋዩ ተከታይ ልንሆን አይገባን። አገልጋይ ተከታይ ሆነን በአገልጋይ ጀርባ ራሳችንን አሰልፈን ልንጣላ፣ ልንከራከር፣ ልንጨቃጨቅና የአገልጋይ ተከታይ ልንሆን ደግሞ አይገባም። መለያየት በቤተ ክርስቲያን ሊኖር አይገባም። ስለዚህ ከዚህ ህይወት ራሳችንን ማጽዳት አለብን፣ መቀደስ አለብን። እግዚአብሔር ኢየሱስ ክርስቶስ ለቅድስናን የጠራ የእግዚአብሔር ቤተ መቅደስ ቅዱስ ነው ይላል። እናንተ ቅዱሳን ናችሁ ማለቱ ነው። ስለዚህ ለዚህ ለተሰጠን position የከበረ ማንነት፣ የሚመጥን ማንነት ሊኖረን ይገባል ማለት ነው። የተጠራ ነው ለቅድስና ስለሆነ ክርስቶስ ደግሞ ቅዱስ ነው። እግዚአብሔር ቅዱስ ነው። ቤተ መቅደሱም ቅዱስ ነው። ስለዚህ እንዲህ አይነት ህይወት እንዲኖረን እግዚአብሔር ይፈልጋል። ቅድስናችን በአንድነታችን ሊገለጥ ይገባል። ቅድስናችን በፍቅራችን፣ ቅድስነታችን በመንፈስ አንድነታችን ሊገለጥ ይገባል ማለት ነው። እግዚአብሔር እናመሰግናለን ስለ ቃሉ። እግዚአብሔር እንግዲህ ሁላችንን ይርዳን። ጸልየን እንጨርሳለን። አምላካችን እግዚአብሔር ሆይ እናመሰግንሃለን በዚህ ጊዜ ስለተናገርከን ሕያው ቃል። ይህ ቃል በህይወታችን ፍሬ ያፍራ። እግዚአብሔር አምላክ ሆይ ክርስቶስ የሞተላት ቤተክርስቲያን ለአንድነት ነውና ጌታ ሆይ ያ የአንድነት መንፈስ እንዲያገኘን ፍጹም እግዚአብሔር አምላክ ሆይ አንድ እንድታደርገን በኢየሱስ ስም በዚህ ዘመን ላለች ቤተክርስቲያን እንጸልያለን። እግዚአብሔር አምላካችን ሆይ እንዴት መሰረት በተመሰረተው በዚህ በክርስቶስ መሰረት ላይ ደግሞ እንዴት ማነጽ እንደሚገባን እግዚአብሔር ሆይ ተናግረህናልና በከበረው ድንጋይ በእሳት ውስጥ እግዚአብሔር ሆይ ሲያልፍ እንደማይቃጠል እንደሚጸና ዘላለማዊ እንደሆነው እንደዚህ በክርስቶስ ሕይወት ላይ የሚያንጽ አገልግሎት የሰዎችን ሕይወት በክርስቶስ ሕይወት እንድናንጽ የክርስቶስን ባህሪ እንድናንጽ የክርስቶስን ሕይወት በመግለጥ እንድናንጽ እንድትረዳን እግዚአብሔር አገልጋዮችን እንድታግዘን ስብከታችን አገልግሎት ሕይወታችን በክርስቶስ ሕይወት የተቃኘ እንዲሆን በጌታ በኢየሱስ ስም እንድትረዳን እንለምንሃለን። ይህን ስለምታደርግ እናመሰግንሃለን።
ስለተናገርከን ሕያው ቃል ተባረክ። በጌታ በኢየሱስ ስም አሜን። ቅዱሳን እግዚአብሔር አብዝቶ ይባርካችሁ። በሚቀጥለው ጊዜ ደግሞ ምዕራፍ 4ን እናጠናለን። ጌታ ከእናንተ ጋር ይሁን። ሰላም ቆዩ።